በእግዚአብሔር መድረክ ላይ እንገናኛለን። ከዚህ ከኤሌክትሪክ በቀጠነ መንገድ ላይ እንገናኛለን።
አምስቱን በ10 አምስቱን በ10።
እውነት እግዚአብሔር አብይ አህመድን አይፈራም። እግዚአብሔር ብፁዕ አቡነ ማትያስን አይፈራም። እግዚአብሔር እንዳንተ አይነቱን ኢንጂነር፣ እንዳንተ አይነቱን ዶክተር አይፈራም። እግዚአብሔር ከተባለ አቡዬ ሲባል ድግስ ትደግሳለህ፣ ጎረቤቶችን ትጠራለህ፣ ብድር ከፋይ ያገር ብለው ጎረቤቶች ይወጣሉ። ከእጅ የተረፈውን እጣቢ ግን ለድሃ ስትሰጠው ድሆች ምንድን ነው የሚሉት? ምንድን ነው የሚሉት? ሰው ከሰጠውና እግዚአብሔር ከሰጠው የቱ ይበልጣል? እባብ ካያችሁ ቆዳው ለስላሳ ነው፣ ምላሱ ላይ ግን ምን አለ? ምን አለ? በስመ አብ በሉ እስኪ። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? የአዲስ አበባ ሕዝብ ጥያቄ አለኝ አሁን። የአዲስ አበባ ሕዝብ ጥያቄ አለኝ አሁን። አንድ ጥያቄ ብቻ ልጠይቃችሁና ጸበል ትፈልጋላችሁ? አቤት። በረከት ስለሆነ አባ የጨመሩባት ቅባ ቅዱስ ናት። አንተ ጭንቀታም ነህ። ዶክተሩ ጧትና ማታ አንተ የተበጠበጠ ውሃ እንዳትጠጣ፣ ይህንን ጧት ይህንን ማታ ያለ 20 አይነት ኪኒን ይሰጣል መድኃኒት እንድትወጥ በየቀኑ። እስኪ እጃችሁን አውጡ። እጃችሁን አውጡ። መድኃኒታችን ነው። መድኃኒታችን እግዚአብሔር ነው። መድኃኒታችን ማን ነው? መድኃኒታችን ማን ነው? መድኃኒታችን ሐኪም ነው፣ እግዚአብሔር ነው። መድኃኒታችን ጸበል ነው፣ ሐኪም ነው። መድኃኒታችን ሰይጣን ነው ወይስ ጸበል ነው? ምንድን ነው? ወንድሞች፣ እንጦጦ ማርያም፣ ሽንቁሩ ሚካኤል ብትሄዱ ያለ ኃጢአታቸው በሰንሰለት ታስረው የአስማት፣ የድግምት፣ የሟርት ጥንቆላ ተሰርቶባቸው በየጸበሉ የሚሰቃዩ ሰዎች አሉ። በደንብ አድርጋችሁ እዩት። ቅል የሚያውቅ ሰው ይሄ ቅል ይባላል። ለዚህ ቅል የተደገመው ድግምት 350 ሺህ ብር ነው። ለዚህ ቅል የተከፈለው የአህያ ጭንቅላት፣ የአሞራ ክንፍ፣ የእባብ ጭንቅላት አድርገው 350 ሺህ ብር ተከፍሏል። ለዚህ ቅል። ለዚህ ቅል እስኪ እጃችሁን አውጡና ዓለም እባብ ናት በሉ። አልተሰማኝም። ዓለም በሉ እባብ ናት። ዓለም ምንድን ናት? እባብ ካያችሁ ቆዳው ለስላሳ ነው። ምላሱ ላይ ግን ምን አለ? ምን አለ? ዓለምም ልክ እንደዚህ ናት። ኪሳችሁን ጠብቁ። ስለ ሌባ ስንናገር ሌባ ደስ ያለ አሳቸው ሌቦች ናቸው። ለምንድን ነው የምትጠጣው ሲባል አትስከሩ እንጂ አትጠጡ የሚል የለም ይላል። እግዚአብሔር ይችላል። አሁን እናንተ እንለያያለን። እግዚአብሔር ሲመጣ ግን በእግዚአብሔር መድረክ ላይ እንገናኛለን። ከዚህ ከኤሌክትሪክ በቀጠነ መንገድ ላይ እንገናኛለን። ስለ እውነት እግዚአብሔር አብይ አህመድን አይፈራም። እግዚአብሔር ብፁዕ አቡነ ማትያስን አይፈራም። እግዚአብሔር እንዳንተ አይነቱን ኢንጂነር፣ እንዳንተ አይነቱን ዶክተር አይፈራም። እግዚአብሔር እንደኔ አይነቱን ባህታዊ፣ እንደሌላውን አይነት ቄስ አይፈራም። እግዚአብሔር እንደ ቃሉ ነው። ለታመኑለት ብቻ ነው እግዚአብሔር ታማኝ። አንቱ መባል እንዳይመስል ጌጥ ነው ይላል። አንተ እንደምን አደራችሁ? ጨርሻለሁ። መልእክቴን ተነጋግረን ጸበል ረጭተን እንለያያለን። የአዲስ አበባ ሕዝብ እኛ ይቅርታ ከአርባ ምንጭ ሄደን ከ150 ሕዝብ በላይ አስታርቀን የመጣን። ጀርባችንን ብታዩት ገበሬ ያረሰው መሬት ነው የሚመስለው። በችንጋ ተልትለን ጀርባችንን አድምተ ነው፣ ስለማያመን አይደለም። የወጣንበት ዓላማ ወንጌል ማፍራት ስላለበት ነው። ከሰው ስላልተፈጠርን አይደለም። ከዚህ ከሄድን በኋላ የምናድርበት ቤት የለንም። አስፋልት ዳር ነው የምናድረው። የወንጌል ዓላማ ስለሆነ ነው። እውነቱን ልንገርህ፣ አንቱ ለመባል ብፈልግ አንተ ፊት አልቆምም። ቤተ ክርስቲያን አስተምራኛለች። እኔ ተቀጥሬ ደመወዝተኛ ሆኜ ማገልገል እችላለሁ። ክብር ስለፈለግኩ አይደለም። ክብር የፈለገ ሰው አደባባይ ላይ አይቆምም። ዝና የፈለገ ሰው አደባባይ ላይ አይቆምም። ወዳጄ፣ የምንለፋው አንድ ታሪክ አለ። በዓለም ላይ ሶስት ጥፋቶች መጥተዋል። ስንት ጥፋቶች? ስንት ጥፋቶች? እግዚአብሔር በሉ እስኪ ለቅዱሳኑ ቅርብ ነው። እግዚአብሔር ለቅዱሳኑ ምንድን ነው? ለእነ ተክለ ሃይማኖት፣ ለእነ ገብረ መንፈስ ቅዱስ በራእይ በአካል እየተገለጸ እግዚአብሔር ስለ ዓለሙ ነግሯቸዋል። ይህን ህዝብ እዩት፣ ቤተክርስቲያን ይህን ዛሬ እኮ አቡዬ ናቸው ተሳልሜ ልምጣ። ምን ያደርግልሃል? እግዚአብሔር ንስሐ ግባ አለህ እንጂ መሳለም ብቻ ለክርስትና በቂ ነው እንዴ? እናንተ ለነገሩ ገንዘብ ስላላችሁ እድር አላችሁ፣ ስትሞቱም በእድር ታጅባችሁ ነው የምትሄዱት። አንድ ነገር ግን ልንገራችሁ፣ እንኳን በእድር አይደለም በአውሮፕላን ተጭናችሁ ጨረቃ ላይ ናችሁ ቢቀበር ለእግዚአብሔር ኢምንት ነገር ነው። በሕይወት እያለ ያልመጸወትክለት፣ ያላበላህለት፣ ያላጠጣህለት፣ ያልረዳህለት እግዚአብሔር ከአንተ ሬሳ ትርጉም የለውም። የአንተን ቤት እኮ እግዚአብሔር አያውቀውም። እናውራ ከተባለ አቡዬ ሲባል ድግስ ትደግሳለህ፣ ጎረቤቶችን ትጠራለህ፣ ብድር ከፋይ ያድርገን ብለው ጎረቤቶች ይወጣሉ። ከእጅ የተረፈውን እጣቢ ግን ለድሃ ስትሰጠው ድሆች ምንድን ነው የሚሉት? ምንድን ነው የሚሉት? ሰው ከሰጠውና እግዚአብሔር ከሰጠው የቱ ይበልጣል? እናንተ የሰራችሁት ቤት ዘበኛ አለው፣ ውሻ አለው፣ ድሃ ተስተናግዶበት አያውቅም። አንተ ገዛው ሶፋ ላይ ድሃ ተቀምጦ በልቶበት አያውቅም። እግዚአብሔር እግዚአብሔር አትበል፣ አትመጻደቅ፣ አትመጻደቅ። እግዚአብሔር በምን እንደሚከብር ጠንቅቀህ እወቅ። እግዚአብሔር ማለት ለሌላቸው መስጠት ነው። እግዚአብሔር ማለት ላገባህ ሴት ጥሩ መሆን ነው። እግዚአብሔር ማለት ለጎረቤቶች መኖር ነው። እግዚአብሔር ማለት ያለኝ ይበቃኛል ማለት ነው። ካልኩት ነገር ግን አንዱን ተግብረው ከሆነ እድለኛ ነህ አንተ፣ እድለኛ ነህ። እነ ገበን ጥሪልኝ እያልክ ጎረቤቶች ምን አለ መጽሐፍ ቅዱስ? ላለው ብታበሉ ዋጋችሁ በምድር ነው፣ ለሌለው ብትሰጡ ዋጋችሁ በሰማይ ነው። ጎረቤቶች በልተው ጠጥተው ሲሄዱ ማደራቸውን ሲያውቁ ብድር ከፋይ ያድርገን ይላል። ጸበል ምን ይላል? ጸበል ምን ይላል? እንጦጦና ሽንቁሩ ሚካኤል ስንቱን ከኤችአይቪ እንዳላዳነ፣ አሁን ግን ጸበል ነውር ሆነ። ጸበል ስትሉት ትውልዱ ውሃ ይላል። መስቀል ስትሉት እንጨት ይላል። ታቦትም ስትሉት እንደዚሁ፣ እምነት ስትሉትም አፈር ይላል። ተቸገርን፣ ተቸገርን። ይኸው እኔ አሕዛብ አይደለም፣ በየሄድንበት ጸጉራችን እየተላጨ ልብሳችን እየተቀደደ ይህንን ማይክራፎን ሙስሊም ልጅ ነው የገዛልን። 45,000 ብር ጥቁር አንበሳ ሲይዞ እግር ይቆረጣል ተብሎ ቅባ ቅዱስ ሰተነው ድኖ ነው ይህንን የገዛልን። እግዚአብሔር ይችላል። ማን ይችላል? ማን ይችላል? እግዚአብሔር ይችላል። ስለዚህ አንድ ነገር ልንገራችሁ። ሕጌን ለሚያከብር ሰው በረከቴን በቤቱ አኖራለሁ ተብላችኋል። የእግዚአብሔርን ሕግ አክብሩ። ከኔ ጋር ናችሁ? ከእናንተ የተረፈ ገንዘብ ካለ ለድሃ ስጡ። ከእናንተ የተረፈ ልብስ ካለ ለድሃ ስጡ። ቤታችሁ በዘበኛና በውሻ አይጨነቅ። ድሆችን አሳልፋችሁ ከእናንተ ጋር በአንድ ትሪ ላይ ቀርበው እንጀራ እንዲበሉ ድሆችን ፍቀዱላቸው። ልብሳቸውን አትመልከቱ፣ መራቆታቸውን አትመልከቱ። እናንተ የምታደርጉት ነገር ለትውልድ ይተርፋል፣ ለትውልድ ጽድቅ ይተርፋል። እስቲ በሩን ክፈቱላቸውና ለድሆች እንጀራ እንዲበሉ እርዷቸው፣ ልብስ እንዲሰጧቸው እርዷቸው። ጎረቤቶቻቸው ተቸግረው ከሆነ ችግሮቻቸውን ፍቱ። ወንድሞቻችሁ እህቶቻችሁ፣ ምን ይላል መጽሐፍ ቅዱስ? የምታየውን ወንድምህን ሳትወድ የማይታየውን እግዚአብሔርን እወዳለሁ አትበል። እውነት ነው፣ እውነት ነው። ወንድምህ ታሞ ቀዝቃዛ ውሃ ሳትሰጠው ሞተ ሲባል ለመቅበር ነጠላ ዘቅዝቀህ የምትሄድ ከሆነ አንተ ራስህ ነፍሰ ገዳይ ነህ። ወንድሙን የማይወድ ነፍሰ ገዳይ ነው ነው የሚለው መጽሐፍ ቅዱስ። ነፍሰ ገዳይ ነው። እኔን ተወኝ። እኔን ማለት ጠዋት በልተህ ማታ እንደምትጥለው ቆሻሻ ቁጠር። ክብር ለእግዚአብሔር ይሁን። ክብር ለማን? ክብር ለማን? ድሪቶ ለብሼ የምዋረድለት እግዚአብሔር ክብር ለእግዚአብሔር ይሁን። ከቤተሰብ ያወጣኝ እግዚአብሔር ክብር ለእግዚአብሔር ይሁን። ሳይርበን ቀርቶ አለ፣ ሳይጠማን ቀርቶ አለ። ልብስ መቀየር ሲያስፈልገን ለመቀየር ፈልገን አለ። ዓለም ስለማይገባን ነው የተውነው፣ ትተነዋል። አለቀ። እውነታው ይሄ ብቻ ነው። እንደምን አደራችሁ? አሁን ባላችሁበት ቆሞ አባ ስጡኝ እያሉ ነው። መድረክ ላይ አባ እሰጣለሁ። እኔ ጸበሌን እጀምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃይልን በሉ እስኪ፣ ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ስንቱን እንችላለን? በደንብ አድርጋችሁ ስሙ። እሺ ጨርሳችኋል። ስሙኝ እናንተ ወንዶችም ሴቶችም እህቶችም ስሙኝ። ከተናገርኩ በኋላ አልደግመውም። አሁን ጸበል ተዘጋጅቷል። ወደ ጸበል ነው የምንሄደው። የቡዳ መንፈስ፣ የዓይነ ጥላ መንፈስ፣ የዛር መንፈስ፣ የድግምት መንፈስ፣ የጥንቆላ መንፈስ፣ የጭንቀት መንፈስ በወንዶችና በሴቶች ላይ የተቀመጠ በአስማትና በጥንቆላ በገንዘብና በልብስ ተስቦ የመጣ የድግምትና የጥንቆላ መንፈስ በእግዚአብሔር ስም የተዋረደ ይሁን። አሜን።
በቴሌቪዥን screen የምንመለከትበት የምናይበት ዝማሬ VCD ነው። በእውነቱ ታላላቅ ገዳማቶችን ያሳያል። ግሸን ደብረ ከርቤን፣ አክሱም ጽዮን ማርያምን፣ ቁልቢ ገብርኤልን፣ ሐዋሳ ገብርኤል፣ ስሪንቃን አርሴማን፣ ይብርሃንን ክርስቶስን በ VCD ተመልከቱ። እንኳን ለዚህ ቀንና ለዚህ ሰዓት በሰላም አደረሳችሁ። VCD ው ታላላቅ ገዳማትን የምንመለከትበት በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ስርዓትና ደንብ የተዘጋጀ ዝማሬ VCD ነው። VCD ውስጣቸው እንኳን ለዚህ ቀንና ለዚህ ሰዓት በሰላም አደረሰን አብቃችሁ። ዝማሬ በረከቱን አሰማችሁ። VCD ውን ተመልከቱ ምዕመናን።
እናቶቻችን ስለ መድኃኔዓለም ስለ ድንግል ማርያም እያላችሁ በረከት እያላችሁ ስለ መድኃኔዓለም ስለ እመቤታችን እያላችሁ በረከት
አምስቱም በአስር አምስቱም በአስር
ክቡር ወንድማችን መምህር ማሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የቁጥጥር መምሪያ ክፍል ኃላፊ፣ ክቡር ወንድማችን መምህር ኃይሉ ጉተታ በክፍለ ከተማ።